ሰላም እንደምናላችሁ የተከበራችሁና የተወደዳችሁ የዴቭ ኢንፎ የዩቲዩብ ቻናል ቤተሰቦች፣ ሁሉ ሰላም ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም ሁሉ መልካም ነው። እናንተም ባላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልን። ዛሬም እንግዲህ እናንተን የሚጠቅምና የሚያስተምር አሪፍ የሆነ መረጃ ይዘንላችሁ መጥተናል። የዛሬው መረጃ ላይ የምንመለከተው እንዴት አድርገን ከባይናንስ ላይ USDT ወይም ደግሞ ሌሎች የክሪፕቶ ከረንሲ አይነቶችን እንዴት በቀላሉ መግዛት እንደምንችል አሳያችኋለሁ። በዋነኝነት አሁን ላይ የሚያስፈልገን USDT ስለሆነ USDT እንዴት በቀላሉ ባይናንሳችን ላይ መግዛት እንደምንችል በቀላሉ አሳያችኋለሁ። ይህ መረጃ እንግዲህ ትወዱታላችሁ። አሪፍ የሆነ መረጃ ነው። ብዙዎቻችሁም እንዴት መግዛት ይቻላል ያላችሁ በቴሌግራም page ም እንዲሁም ደግሞ እዚህ የ comment section ላይ የጠየቃችሁኝ ስለነበር ዛሬ እንግዲህ በቀላሉ አጠር አድርጌ እንዴት መግዛት እንደምትችሉ አሳያችኋለሁ። ምንም የሚያስቸግር ነገር የለውም። በ3 ደቂቃ ውስጥ ከባይናንስ ላይ USDT ገዝተን እንዴት አካውንታችን ላይ እንደምናስገባ የማሳያችሁ ይሆናል ማለት ነው። ለዚህ አስተማሪና ጠቃሚ የሆነ የዩቲዩብ ቻናል አዲስ ከሆናችሁ አሁኑኑ የ subscribe ምልክቷን በመጫን የደወል ምልክቱንም all በማድረግ በየጊዜው የምለቃቸው መረጃዎች ሳያመልጣችሁ መከታተል ትችላላችሁ። ይህ ቪዲዮ አስተማሪም ስለሆነ like ማድረጋችሁን እንዳትረሱ፣ ለሌላም ሰው share ማድረጋችሁን እንዳትረሱ። እንዲሁም እንዲሰራላችሁ የምትፈልጉት ማንኛውም መረጃ ካለ comment ላይ አስቀምጡልኝ፣ ወይም ደግሞ የቴሌግራም ቻናል ላይ መታችሁ ዴቭ ኢንፎ group ላይ የፈለጋችሁትን ጥያቄ መጠየቅ ትችላላችሁ ማለት ነው። አሁን ቀጥታ ዛሬ ወደ ያስኩላችሁ መረጃ እንለፍ። እሺ ተመልካቾቼ፣ ቀደም ብዬ እንደነገርኳችሁ ከባይናንስ ላይ እንዴት USDT ን መግዛት እንደምንችል ነው የማሳያችሁ ማለት ነው። ለድምጼ በጣም ይቅርታ። በዚሁ አጋጣሚ መናገር የምፈልገው ነገር ትንሽ ጉንፋን ስለያዘኝ እንደሌላው ጊዜ ካልተሰማችሁ ይቅርታ ለመጠየቅ ፈልጋለሁኝ። እሺ፣ በመጀመሪያ የስልካችን application ላይ ወደ ባይናንስ እንሄዳለን። በዚህ ሰዓት ያው ባይናንስ ያልከፈተ ሰው አይኖርም ብዬ ነው የማስበው። ምክንያቱም ባይናንስ ለመክፈት በጣም ቀላል ነው። ልክ ሌሎችን አካውንቶችን register እንደምታደርጉት መክፈት ትችላላችሁ። KYC ያችሁን ደግሞ verify ለማድረግ መንጃ ፍቃድ፣ ፓስፖርት ወይም ደግሞ የቀበሌ መታወቂያ፣ ይሄ ዲጂታሉ አሁን ማለት ነው፣ እሱን መጠቀም ትችላላችሁ ማለት ነው። በፓስፖርት ቢሆን ብዙ ጊዜ ተመራጭ ነው። ነገር ግን በሁሉም ስለሚሰራ ብትሞክሩት verify ማድረግ ትችላላችሁ ማለት ነው። እና ሌላ ደግሞ ማወቅ ያለባችሁ ነገር ባይናንሳችሁን የምትከፍቱበት account እና ቴሌብር የምትጠቀሙበት account ወይ CBE የምትጠቀሙበት account ስልክ ቁጥሩ ተመሳሳይ ቢሆን ይመረጣል። ያ ለምን እንደሚሆን ወደ መጨረሻ ላይ ያሳያችኋለሁ ማለት ነው። እሺ፣ አሁን ባይናንሳችን ላይ ነው ያለነው። ምን እናደርጋለን? እዚች search ማድረጊያው ጋር ያከበብኩባት ጋር ማለት ነው። እዛች ጋር እንሄድና P2P ብለን search እናደርጋለን። P2P፣ P ከዛ ሁለት ቁጥር ከዛም P እንደዚህ search እናደርጋለን። So እንደዚህ ይመጣልናል። እንደዚህ ከመጣልን በኋላ እዚህ ጋር ምናልባት የእናንተ count የሚያደርገው በኢትዮጵያን ብር ካልሆነ ምን ታደርጋላችሁ? እዚሽ ጋር ትሄዱና ወደ ETB ትቀይሩታላችሁ። ሌላ ደግሞ እናንተ መግዛት ስለሆነ የምትፈልጉት buy ትሉታላችሁ። መሸጥ ከሆነ በሌላ ቪዲዮ አሳያችኋለሁ፣ sell ትሉታላችሁ ማለት ነው። የምትገዙት ደግሞ USDT ከሆነ እዚሽ ጋር USDT ታረጋላችሁ። እናንተ በምትገዙበት amount መምረጥ ከፈለጋችሁ እዚሽ ጋር ታስገባላችሁ። Payment ኡንም የምትፈልጉት ለምሳሌ ቴሌብር ብቻ ያላቸው ከሆነ ቴሌብር ብቻ ብላችሁ ትሞላላችሁ ማለት ነው። So እዚህ ጋር ለምሳሌ payment ላይ ስገባ እነዚህ ሁሉ የባንክ አማራጮች አሉ። ኦንላይን ብታረጉት አሪፍ ነው። ለምሳሌ ቅናሽ አግኝታችሁ ከአዋሽ ሊሆን ይችላል፣ ከ CBE ሊሆን ይችላል፣ ከቴሌብር ሊሆን ይችላል ልታገኙ ስለምትችሉ ኦንላይን አድርጋችሁ መሞከሩ አሪፍ ነው ማለት ነው። So እኔ ለምሳሌ ምን አድርጋለሁኝ? እዚህ ጋር አሪፍ ቅናሽ የሆነውን፣ እዚህ ጋር ማወቅ ያለባችሁ ነገር ስትገዙ ምንም አይነት ፍርሃት እንትን ሊላችሁ ማለት ፍርሃት ሊሰማችሁ አይገባም። ያላችሁት ባይናንስ ላይ ነው። ምንም አይነት የመጭበርበር ወይም ደግሞ የመታለል ምንም አይነት ነገር እዚህ ባይናንስ ላይ ስለማይኖር አትቸገሩም ማለት ነው። Even እንኳን ሰውየው ገንዘባችሁን ባይልክ ሪፖርት አድርጋችሁ ወዲያው ከባይናንስ የገዛችሁትን መጠን ማስላክ ስለምትችሉ ምንም የሚያስቸግር ነገር የለውም ማለት ነው። So እኔ ለምሳሌ እዚህ ጋር 124 የሚለው ከሌሎቹ አንጻር ቅናሽ ነው። እዚህ ጋርም እንደምታዩት ደግሞ CBE እና ቴሌብር አለው። So እኔ በቴሌብር ስለሆነ መግዛት የምፈልገው ምን አደርጋለሁ? Buy የምትለዋን እጫናለሁ ማለት ነው። So buy እለዋለሁ።
So buy የምትለዋን ከነካው በኋላ እዚህ ጋር በብር ወይም ደግሞ በ crypto እንድሞላ ያስመርጠኛል። ከታች ደግሞ እዚህ ጋር የ payment method ኡን ያስመርጠኛል ማለት ነው። አሁን እነዚህ ነገሮች እሞላለሁ። እኔ የምፈልገው ለምሳሌ በ crypto ላድርገውና 50 ነው የምፈልገው። እሺ፣ so እዚህ ጋር እንደዚህ ይለኛል። ይሄ ሰውዬ ያለው እስከ 38 USDT ስለሆነ፣ ማነው እስከ 39 USDT ስለሆነ፣ limit ኡ ይሄ ስለሆነ መግዛት አልችልም ማለት ነው። So ምን አደርጋለሁ መሰላችሁ? ይሄኛው አይሆንም፣ back ብዬ እመለሳለሁ ማለት ነው። እዚህ ጋርም ራሱ ያለውን USDT ማየት ትችላላችሁ። Only 40 ብቻ ነው ያለው። ይሄንን check ማድረግ አለባችሁ። So ከዚህ ጋር የሚቀራረብ ይሄኛው አለ፣ በቴሌ ብር 124 ብር ከ63 ሳንቲም ነው። Almost ትንሽ የሳንቲም ልዩነት ነው። So እሱን እዚህ ጋር buy የምትለዋን እነካለሁ። So እዚህ ጋር buy crypto አረገውና 50 አለዋለሁ። 50ው ወደ ስንት ይመጣል? ወደ 6237 ብር አካባቢ ይመጣል ማለት ነው። So ይችኛዋን የገንዘብ መጠን በትክክል ነው መያዝ ያለባችሁ። ምክንያቱም ይህንን የገንዘብ መጠን ካላካችሁ እነሱም አይልኩላችሁም ማለት ነው። ስለዚህ 6237። So እቺን አረጋለሁ፣ ቴሌብር መርጣለሁኝ። ከዛም በኋላ ከታች መጣና እዚሽ ጋር buy እለዋለሁ ማለት ነው። So ወዲያው buy የምትለዋን እንደነካሁኝ ምን አደርጋለሁ? እዚሽ ጋር የ message ምልክቷን አንዴ እነካታለሁ፣ ይሄኛውን ከመንካታችሁ በፊት ማለት ነው። ከዛም በኋላ አንዴ እቺን ትነኩና so እዚህ ጋር ታወሩታላችሁ። Hi ሰላም ሰላም ትሉታላችሁ። ከዛ ራሱ ይሄው message ቶሎ "You can pay" ምናምን ብሎ ላከ። Okay እንለዋለን። Okay እንለዋለን። So okay ካላችሁት በኋላ ምን ታረጋላችሁ? እዚህ ጋር view የ payment detail የምትለዋን ከላይ ያለችዋን ትሄዱና ትነካላችሁ ማለት ነው። So እሷን ከነካችሁ በኋላ እዚህ ጋር ይኸው ስሙን ያመጣላችኋል፣ ያሬድ አህመድ የሚል። ከዛን እሷን ኮፒ ታረጓታላችሁ። እቺን አንዴ ኮፒ ትሏታላችሁ። So copy ካረጋችሁ በኋላ የብር መጠኑን በስርዓት ያዙ። 6237 ነው። So እሷን ለመክፈል ወደ ቴሌብር ከመሄዳችሁ በፊት ምን ታረጋላችሁ? እዚህ ጋር እቺኛዋን transaction፣ ይቅርታ አንዴ እዚህ ጋር እንዲታያችሁ ላርግ። ቆይ እቺን እንዲህ ላርግና ይሄን ወደዚህ ላርገው። So እዚህ ጋር ትመጣላችሁ ማለት ነው። እሺ፣ so አሁን ምን እናደርጋለን? ወደ ቴሌብራችን እንሄዳለን። ያው ቴሌብሬ እንዲሰራ ቀጥታ በእንትን አድርገዋለሁ፣ በ data አድርገዋለሁ። So ቴሌብሬ ላይ ገባለሁ። ከዛ next ትሉታላችሁ። ከዛም በኋላ password ኣችሁን እዚህ ጋር ታስገባላችሁ። Blur ያደረገባችሁ፣ ጥቁር ያደረገባችሁ ያው password ን ሳስገባ ለእናንተ ስለማያሳይ ነው። So እዚህ ጋር send money individual። So እዚህ ጋር ቅድም ኮፒ ያደረኩትን ቁጥር paste አደርገዋለሁ። Next next ካረጋችሁት በኋላ የሰውየውን ስም እዚህ ጋር check ታደርጋላችሁ። Okay, so እዚህ ጋር ኮፒ ያደረጋችሁ ስምና እዚህ ጋር ያለው ስም ተመሳሳይ መሆን አለበት። ሀሬድ፣ እሺ፣ ሀሬድ ያሬድ አይደለም፣ ቅድም ያሬድ ነው መሰለኝ ያልኳችሁ፣ አሬድ ሀመር ነው። So ልክ ነው ማለት ነው። ወደኋላ ትመለሱና ስንት ነው የምንልከው? 6237። ከዛን 6237.30 ታረጉታላችሁ ማለት ነው። 30 ታረጉታላችሁ። Or ደግሞ ባታረጉትም ችግር የለም። So እንደዚህ ታረጉና ከዛም password ኣችሁን ታስገባላችሁ። ከዛም በኋላ ምን ታረጋላችሁ? እሺ፣ password ኣችሁን እንደዚህ ታስገቡና ይሄንን ደረሰኝ screenshot ታረጉታላችሁ ማለት ነው። So screenshot ካረኩት በኋላ አሁን ይሄንን አንዴ ላብራ። እሺ፣ ከዛን አሁን ጨርሻለሁ፣ ልኬለታለሁ ገንዘቡን። ከዛን እዚህ ጋር ትመጡና message ላይ ትገባላችሁ። Message ላይ ትገቡና ከዛን እዚሽ ጋር የ plus sign አለች። So የ plus sign ኗን አንዴ ትነኩና ከዛን ጋላሪ ትመርጣላችሁ። ከዛን allow ትሉታላችሁ። So ከ gallery ውስጥ ይህንን ትልኩለታላችሁ ማለት ነው። ከዛን confirm ትሉታላችሁ። So እዚህ ጋር confirm ካረጋችሁ በኋላ ደግሞ ይሄንን yes ከላይ መታችሁ or ደግሞ እዚሽ ጋር accept ትሉታላችሁ ማለት ነው። So እዚህ ጋር አሁን apply አድርገናል።
አሁን ደቂቃ ይቆጥራል ማለት ነው። እዚህ ጋር ደቂቃ ይቆጥራል። እናንተ ደግሞ እዚህ message ጋር ትመለሱና እዚህ ያከበብኩባት ጋር ማለት ነው፣ ከታች እዚህ ጋር ብላችሁ ትጽፉለታላችሁ መላካችሁን ማለት ነው። Already አይቶታል። አሁን እዚሽ ጋር እንጠብቃለን ማለት ነው። እንጠብቃለን። Releasing እያለ ነው እንግዲህ። እስቲ አሁን እንጠብቃለን ማለት ነው። Okay፣ እንደምታዩት እንግዲህ ልኮልኛል። 50ውን USDT ልኮልኛል ማለት ነው። ያው እንደምታዩት ያው በደንብ ይዩት። 50ውን USDT ልኮልኛል። So እዚሽ ጋር okay ላለው ማለት ነው። Okay ላለው back። So ራሱ message ጋር ራሱ ስንገባ እሱም ይኸው እዚህ ጋር feedback እንጽፍለት ምናምን ልኮልኛል። Although እዚህ ጋር feedback መስጠትም አያስፈልግም። እናንተ ከፈለጋችሁ feedback መጻፍ ትችላላችሁ። So ትወጣላችሁ ከዚህ ውስጥ ማለት ነው። ወደ home ትመለሳላችሁ። Home ላይ ስትመለሱ፣ እሺ፣ ወደ ኋላ back ላድርገው። ይኸው refresh፣ ይኸው እንደምታዩት ቅድም 44 ነበረኝ፣ አሁን 94 ከ79 ዶላር ሆኗል ማለት ነው። So በዚህ መልኩ የፈለጋችሁትን USDT፣ የፈለጋችሁትን ክሪፕቶ ከረንሲ መግዛት ትችላላችሁ ማለት ነው። ምንም የሚያስቸግር ነገር የለውም። ይሄንን እንግዲህ USDT ወደ ፈለጋችሁበት ቦታ መላክ፣ ወደምትፈልጉት ቦታ መላክም እንዲሁም ደግሞ ለመቀበልም እንደፈለጋችሁ ማድረግ ትችላላችሁ ማለት ነው። እንዲሁም ከማስተር ካርድ ያላችሁ ቀጥታ ማስተር ካርዳችሁ ላይ ልካችሁ እቃ መግዛት እንደፈለጋችሁ ማድረግ ትችላላችሁ ማለት ነው። እንግዲህ ክቡራንና ክቡራት የዩቲዩብ ቻናል ቤተሰቦች፣ የዛሬው መረጃ አጠር መጠን ያለች ግልጽ የሆነ ሁላችሁም የምትረዱበት አይነት ቪዲዮ ነው። በቪዲዮ እንደተመቻችሁ እንደተማራችሁበት ተስፋ አረጋለሁ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። በተረፈ የዩቲዩብ ቻናሌን subscribe ማድረግ እንዲሁም ደግሞ የቴሌግራም ቻናሌን ደግሞ join ማድረጋችሁ እንዳትረሱ። በየጊዜው አዳዲስ መረጃዎች የቴሌግራም ቻናሌ ላይ post ስለማድረግ የቴሌግራም ቻናሌ ከዩቲዩብ ቻናሌ more በጣም ስለሚጠቅማችሁ ያንንም join ማድረጋችሁን እንዳትረሱ ማለት ነው። Link ኡ description ላይ ያለላችሁ። ሰላም ሁኑ። መልካም ጊዜ። Peace.